ዛሬ ታውቃላችሁ፣ ጌታ ሊልከው ላለው ኃይል፣ ጌታ መንፈስ ቅዱስ በኃይል በአማኞች ላይ ሊመጣ ሊወርድ ሊሰራ ላለው ኃይል እንቅፋት የሆነ አንድ ነገር ቢኖር ሰይጣን ትልቁ ስትራቴጂ ያኔ የነበረውም ዛሬም ያው ነው። ብዙዎቻችንን በራሳችን ነገር ይዞናል። አንድ ጥያቄ ልጠይቃችሁ። ከሰኞ ጀምሮ እስከ ቅዳሜ ማታ ድረስ ምን ታስባላችሁ ብዬ ልጠይቃችሁ። ብዙዎቻችን me, myself and I፣ ከራሳችን ያለፈ ሀሳብ የለንም። እርግጠኛ ሆኜ እነግራችኋለሁ። እኔ survey ሰርቻለሁ። ሰው ከሰኞ ጀምሮ እስከ ቅዳሜ ማታ ድረስ church እንዳለም ትዝ የሚለው መቼ ነው? ቅዳሜ ማታ። ነውር የለውም መስራት፣ ነውር የለውም መማር። ነገር ግን የምንማረው ለወንጌል መሆን አለበት። ነውር የለውም መነገድ፣ ነጋዴዎችን ይፈልጋል እግዚአብሔር። ነገር ግን ንግዳችን ለእግዚአብሔር ወንጌል መስፋት ካልሆነ ዋጋ የለውም። የተማራችሁትን እውቀት ወደ ቤተ ክርስቲያን አምጥታችሁ ለወንጌል ስራ መብዛት፣ ለወንጌል ስራ ካልተጠቀማችሁበት ትምህርታችሁ ከንቱ ነው። በእናንተ ላይ ይሞታል፣ በእናንተ ላይ ያልቃል። አንድ የእግዚአብሔር ሰው እንደዚህ ብሎ ጸለየ። እግዚአብሔር ሆይ በሕይወት እያለሁ ከመሞት ጠብቀኝ አለ። ብዙ ሰው በሕይወት አለ፣ ግን ሞቷል። ለምን? የሚኖረው ለራሱ ነው። በልቶ ጠጥቶ መኪና ነድቶ ሚስት አግብቶ ልጅ ወልዶ ከመሞት ያለፈ ራዕይ ብዙ ሰው የለውም። በማገለግልበት ቤተ ክርስቲያን ውስጥ ሰዎች ተነሱና እግዚአብሔር አሳሰበን ብለው የ52,000 ብር መኪና ገዝተው ሰጡኝ። አቤት የተደሰትኩት ደስታ! ሊንከን ናቪጌተር ታውቁታላችሁ? አንበሳ ነው መኪናው ብታዩት። እየነዳችሁ ስትሄዱ በቃ የመኪናዎች ንጉስ ይመስላል። ታውቃላችሁ? 2 ሳምንት እንጂ አላደረኩትም። ከ2 ሳምንት በኋላ becomes normal። ቆርቆሮ ነው፣ የሚሽከረከር ጎማ ያለው ቆርቆሮ፣ ሌላ ምንም ነገር የለውም። ዛሬ የምትደክሙበት፣ የምትለፉበት፣ የምትጥሩበት፣ የምትጋደሉበት ነገር ነፋስን እንደመያዝ ነው። በያዛችሁት ጊዜ ባዶ ነው ውስጥ። ሰላም አይሰጥ፣ ደስታ አይሰጥ፣ እረፍት አይሰጥ፣ ህይወት አይሰጥ፣ ጤና አይሆን። እሺ ይባል። ንጉሥ ተነሳላቸው እስራኤላውያን፣ ዳዊትን የመሰለ፣ ሰለሞንን የመሰለ። ምን ሰሩ? ምን ቁም ነገር አደረጉ? ምድራዊ ንጉሥ አይደለም የሚያስፈልገን፣ ሰማያዊ ንጉሥ ይበቃናል። ዛሬ ገንዘብ አይደለም ችግራችን፣ ስራ አይደለም ችግራችን። ችግራችን ወንጌል አልገባንም ገና። ተሰበከልንና አዳነን እንጂ ዳንን እንጂ የዳንበት መስመር ላይ ገና እንደቆምን ያለ ነው። የዳንነው የተለወጥነው ለአንድ ዓላማ ነው። ለራሴ ሞቼ ለሌሎች እንድኖር፣ እኔን ያዳነኝ ጌታ ሌሎችን እንዲያድን፣ እኔን የፈወሰኝ ጌታ ሌሎችን እንዲፈውስ፣ ለእኔ የደረሰ ጌታ ለሌሎች እንዲደርስ መኖር ነው። ገንዘቤ ወንጌልን ያገለግላል። እውቀቴ ወንጌልን ያገለግላል። ምሰራው ስራ፣ ጉልበቴ፣ ጤንነቴ ወንጌልን ያገለግላል ብለው ለተነሱ ሰዎች እግዚአብሔር የምስራች አለው ወገኖች።
አሜን።
ዛሬ ያን ነው የማካፍላችሁ። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሰዓቱንና ጊዜውን ማወቅ ለእናንተ አልተሰጣችሁም አላቸው። ማለት የእስራኤል መንግስት እንደሚመለስ ያውቃል ኢየሱስ። ነገር ግን መቼ እንደሚመለስ ማወቅ ለእናንተ አልተሰጣችሁም። ጊዜያችንን የምናባክነው መቼ እፈወሳለሁ፣ መቼ ስራ አገኛለሁ፣ መቼ ትዳር ይዛለሁ፣ መቼ ልጆች እወልዳለሁ፣ መቼ እኔ ጉዳይ ይሳካልኛል፣ መቼ እኔ ነገር ይሆናል በማለት ጉዳይ ዘመናችሁ አይለቅ። እኔ አላቸው ጌታ ከአብ ዘንድ የተቀበልኩት ታላቅ ተስፋ አለ። እሱም መንፈስ ቅዱስ የሚባል ኃይለኛ አስገራሚ ወዳጅ እሱ በእናንተ ላይ ይመጣል። እሱ በመጣ ጊዜ በእናንተ ላይ የመጣው ያ መንፈስ ቅዱስ ወንጌልን በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ ድረስ እንድትሰብኩ ኃይልን ትሞላላችሁ።
አሜን።
ይሄ ኃይል በእናንተ ላይ በመጣ ጊዜ አይደለም ገንዘብ፣ አይደለም ስራ፣ አይደለም ህይወት፣ አይደለም ኑሮ የሚያስፈልጋችሁን ሁሉ የሚያደርግ ነው። የመጀመሪያይቱ ቤተክርስቲያን ከመካከላቸው አንድ ችግረኛ አልነበረም ተብሎ የተጻፈው። ወንጌል ሲቀድም ወገኖች ችግረኞች ከመካከላችን ይጠፋሉ።
ድሆች ከመካከላችን ይጠፋሉ። ያልተማሩ ሰዎች ከመካከላችን ይጠፋሉ። ነገር ግን ወንጌልን ወደ ኋላ ካደረግነው ዛሬ ታውቃላችሁ ብዙ በሽተኛ ያለው በቤተ ክርስቲያን ውስጥ ነው። ድሆች ያሉት የት ነው? ቤተ ክርስቲያን ውስጥ ነው። ችግረኛ ያለው የት ነው? ቤተ ክርስቲያን ውስጥ ነው። ለምን? ሊቀድም የሚገባው የወንጌል ስራ ወደ ኋላ ስለተወሰደ። የእግዚአብሔር ነገር ገና ይደርሳል፣ ከተማርኩ በኋላ፣ ስራ ከያዝኩ በኋላ፣ ገንዘብ ካገኘሁ በኋላ ስለተባለ ገንዘቡም የለም፣ ስራውም የለም፣ ኑሮውም የለም። ቢኖርም አንተና አንተ በልተህ ልትሞት ነው። ለዚህ ወንጌል ለመኖር ስትጨክኑ አይደለም ገንዘብ አይደለም ስራ፣ እግዚአብሔር የዘላለም ሕይወት ሰጥቶናል። አለቆች ያደርጋችኋል፣ ባለስልጣኖች ያደርጋችኋል፣ ብርቱዎች ያደርጋችኋል፣ ኃይለኞች ያደርጋችኋል፣ ሞገስ ያላቸው ሕዝብ ትሆናላችሁ። ስለዚህ ምን አላቸው ጌታ? ከራሳችሁ ላይ አይኖቻችሁን አንሱ፣ ከህይወታችሁ ላይ፣ ከችግራችሁ ላይ፣ በህይወታችሁ ላይ፣ በዚህ ምድር ላይ ካለው ነገር ራሳችሁን አውጡና ይህንን ወንጌል ስበኩት አላቸው።
አሜን።
አንድ የእግዚአብሔር ሰው ቅርብ ጊዜ ዜና ላይ፣ ዜና ሳይሆን የቲቪን ፕሮግራም፣ መንፈሳዊ ፕሮግራም እየሰማ አንድ ጥያቄ ለአንድ የእግዚአብሔር ሰው ጠየቀው። የጠየቀው ጥያቄ ምንድን ነው? እኔ አንድ የሚገርመኝ ነገር አለ። የእግዚአብሔር ሕዝብ በሚሊዮን የሚቆጠር ገንዘብ ወደ ቤተ ክርስቲያን ገንዘቡን ይሰጣል። ብዙ አስራት የሚሰጡ፣ in millions የሚሰጡ ብዙ ሰዎች አሉ። በሺህ የሚቆጠር ገንዘብ፣ በመቶ የሚቆጠር ገንዘብ ህዝቡ እንደቻለ እንደ አቅሙ መጠን ይሰጣል። ለምንድን ነው የእግዚአብሔር ሕዝብ ግን የተራቆተው? መጽሐፍ ቅዱስ የሚሰጥ ይቀበላል ይላል አይደለም? የዘራችሁት ዘር ይበቅላል ይላል አይደለም? ለምንድን ነው የእግዚአብሔር ሕዝብ መባረክ የሚገባውን ያህል ያልተባረከው ብሎ ይህን አገልጋይ ጠየቀው። እና ሳቅ አለና አገልጋይ የሚገርም መልስ መለሰው። ብዙ ሰዎች የሚሰጡትን ገንዘብ ለወንጌል አይደለም የሚሰጡት አለ። አልሰማችሁም? ስንቶቻችሁ አስራታችሁን ስትከፍሉ የሰው ነፍስ እያሰባችሁ ትሰጣላችሁ? ስንቶቻችሁ ገንዘባችሁን ስትሰጡ bill እንዲከፈልላችሁ አስባችሁ ትሰጣላችሁ? አዎ፣ ብዙዎቻችን እንደዛ ነው። ይህ ሰው ግን ምን አለ? ገንዘባቸውን ሲሰጡ ለ bill ኣቸው እንጂ ለነፍሳት መዳን ስለማይሰጡ እግዚአብሔር ሕዝቡን መባረክ የሚገባውን ያህል ሊባርክ አልቻለም። መብረቅ የተመታ ያህል ደነገጥኩ ወገኖቼ። አይደለም ህዝቡ፣ እኛ አገልጋዮች ይህን አናውቅም። ብናውቅም አስበን አናደርገውም። ከዛን ቀን ጀምሮ ገንዘቤን ሙዳይ ውስጥ ሳስገባ ሰው እያሰብኩ ነው። በዚህ ገንዘብ ሰው ይዳን እያልኩ ነው። በዚህ ገንዘብ ሰዎች ይለወጡበት እያልኩ ነው። በዚህ ገንዘብ የሰዎች ሕይወት ይታደስ እያልኩ ነው የምሰጠው። ወገኖቼ፣ ከወንጌል ጋር በተያያዘ መልኩ ብቻ የእግዚአብሔር ልብ የተያዘው በወንጌል ጉዳይ በሰዎች ባልዳኑ ሰዎች ምክንያት ብቻ ልቡ ስለተያዘ እግዚአብሔር እጁን የሚያደርግባቸው የእግዚአብሔር ክንድና ክብር የሚገለጥባቸው ሰዎች ቢኖሩ እነማን ናቸው ቢባል ስለ ወንጌል ጉዳይ የተያዘ ልባቸው እነዛ ሰዎች ብቻ ናቸው። እመኑኝ። ዛሬ ቤተ ክርስቲያን tradition ሆኗል፣ ልምድ ሆኗል ብዙ ነገር። ሰሞኑን ስናገር ነበረ። ሰዎች ገና ከቤታቸው ሳይመጡ ፕሮግራሙ ተጀምሮ እስኪያልቅ ድረስ order ኡን ያውቁታል በደንብ። ስለዚህ ምን እንደሚነገር ምን እንደሚባል order ኡን ያውቁታል። ለምን? ድንገተኛ ነገር አይሰራማ። የእግዚአብሔር መንፈስ በድንገት ምንም ሲያደርግ ስለማይታይ። ለምን? የሰው ልብ የተያዘው ፕሮግራም መካፈል ነው እንጂ ከነፍሳት ደህንነት ጋር የተያዘ ልብና ሀሳብ ያለው ሰው በመካከላችን ስለጠፋ፣ እግዚአብሔር ግን ያንን ይገለብጠዋል ወገኖቼ። ከዚህ መልእክት በኋላ ልባችሁ በነፍሳት የተያዘ እንዲሆን እግዚአብሔርን አምነዋለሁ ወገኖቼ። የእግዚአብሔር ሰዎች ወንጌልን ለማድረስ በዓለም ዙሪያ የተጉበትን ትጋት ሳስብ እደነቃለሁ። በጣም ከሚገርሙኝ ሰዎች መካከል አንዱ ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። ሰው ወንጌልን ሲያስብ ራሱን ይክዳል። ሰው ወንጌልን ሲያስብ ስለ ራሱ ኑሮና ሕይወት ያለውን አስተሳሰብ ይለውጣል። በዚህ ምክንያት ይሄ ሰው በኢሮፓና በኤስያ በተለያዩ ክፍለ ዓለማት ወንጌልን ይዞ በሚሰብክበት ቦታ ሁሉ ብዙ መከራ ደረሰበት፣ ብዙ ስደት ደረሰበት፣ ብዙ ችግር ደረሰበት፣ ብዙ የተለያዩ ነገሮች ሆኑበት። ነገር ግን በመልእክቱ ሲጽፍ እንደዚህ አለ፣ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው አለ። ግርፋቱ አይደለም፣ ችግሩ አይደለም፣ መከራው አይደለም ልቤን የያዘው፣ ነገር ግን ልቤን የያዘው የወንጌል ጉዳይ ነው አለ። የሚገርማችሁ ነው ወገኖች፣ አንድ ጊዜ ያገኙትና ደበደቡት። ከደበደቡት በኋላ የሞተ መስሏቸው ሄዱ ይላል። ማክራባዲያናማያ።